በመስቀል ደመራ በዓል ዋዜማችን ላይ የተገኛችሁ የልዩ ልዩ እምነት መሪዎችን፣ የመንግስትና የፓርቲ ባለስልጣናትን እጅግ በጣም ለማመስገን እፈልጋለሁ። መደነቄንም በዚህ አጋጣሚ መግለጽ እፈልጋለሁ። በዓሉ የመስቀል ደመራ በዓል ነው። የኛ የኦርቶዶክሳውያን በዓል ነው። የኢትዮጵያ ኦርቶዶክሳውያን የኦርቶዶክሳዊት ቤተክርስቲያንና አማኞቿ የምንገኘው ለማምለክ ነው። እግዚአብሔርን ለማመስገን ነው። በመስቀሉ የተሰራልንን ድንቅ ነገር ለማድረግ ለማብሰር፣ ለሰዎች ለመመስከር ነው የምንገኘው። ሃይማኖቱን ተቋማችንን የሚያምነውን ሕዝብ በማክበር መንግስት ላለፉት ወራት፣ በወራት ነው ያልኩት፣ ሰፊ ዝግጅት ሲያደርግበት ቆይቷል። በዚህ መድረክ ላይ የፓርቲው ኃላፊዎች መገኘታቸውም ለእምነታችን ለቤተ ክርስቲያናችን ያላቸውን አክብሮት እና ለምናከናውነው ስርዓት ያላቸውን አክብሮትና ድጋፍ ለመግለጽ በባለቤትነት ስሜት የተገኙበት ስለሆነ እጅግ ከፍ ያለ ምስጋና ለማቅረብ እፈልጋለሁ። እንድታመሰግኑልኝ እፈልጋለሁ። በዓሉ እየጀመረ ነው። በዓሉ ሰላማዊ እንዲሆን ይፈለጋል። ዋናው የቤተክርስቲያኒቱ ተልእኮ በመስቀሉ የምትመሰክረውና የምታስተምረው ሰላም እንዲፈጠር ነው፣ ሰላም እንዲሆን ነው። በዓላችን ሰላም እንዲሆን በቤተክርስቲያናችን ከፍተኛ ዝግጅት ተደርጓል። ካህናቶቻችን፣ አማንያኖቻችን፣ ወጣቶቻችን ሰላማዊ በዓል እንዲሆን ትብብር ማድረግ ብቻ ሳይሆን በባለቤትነት ተግተው እንዲሰሩ በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ። የመንግስት የጸጥታ መዋቅሩ በዓሉን ሰላማዊ ለማድረግ ከኛ ከቤተክርስቲያን ኃላፊዎች ጋር በቅርበት እየሰራ ቆይቷል። እስከ በዓሉ ፍጻሜ ድረስም በዚህ በተለመደው ሁኔታ እንደሚቀጥል ምንም ጥርጥር የለውም። በዓላችንን በሰላም አክብረን ቀጣይ ደግሞ የራሳቸውን በዓል የሚያከብሩ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት በተለየ ባህላዊ ሁኔታ የሚያከብሩ ወገኖቻችን ስላሉን ልክ የእኛን በዓል እንደዚህ በሰላም እንድናከብር እያገዙን እንዳሉት ሁሉ በዓላቸውን በሰላም እንዲያከብሩ ማገዝ እንደሚገባን መርሳት የለብንም። ይህንን በዓል እኛ አክብረንበት አገልግሎታችን ስንጨርስ ሌሎች ወገኖቻችን ለማክበር የሚመጡበት ስለሆነ እንደዚህ እኛ በዓላችን ስናጠናቅቅ ለሌሎቹ እንደገና ማዘጋጀት መቻል ይኖርብናል፣ ማጽዳት ይኖርብናል። ይሄ ትብብርና አንድነት ተጠናክሮ እንዲቀጥል የሚያስፈልገውን ዋጋ ሁሉ መክፈል ይኖርብናል። በዓላችን ሰላም እንዲሆን የሚያስፈልገው አካላዊ ድካም ከድካም ያለፈ ዋጋ ሊያስከፍለን አይገባም። ግን ጥረት የሚጠይቀውን ያህል ድካም ልንደክምበት የግድ ነው። ሁላችንም በትብብርና በአንድነት መንፈስ እንደዚህ ውሃ በማቀበልም ሌሎች በሰፊ በከተማችን ደረጃ ብዙ መንገዶችን ስለምንጠቀም አማኞቻችን፣ ዘማሪዎቻችን በሚያልፉባቸው መንገዶች ሁሉ የምትገኙ ወገኖቻችንም እነዚያን ማለፊያ መንገዶች ዝግጁ በማድረግና ምቹ በማድረግ በኩል ትብብር እንደምታደርጉ እምነት የጸና ነው። በዓላችንን በሰላም አክብረን ጥሩ በዓል ነበርን ብለን እንደገና እንደምንመሰጋገንም ተስፋ አደርጋለሁ። እግዚአብሔር ይስጥልን። በዚህ ቀን ስለተገኛችሁም ለማመስገን እወዳለሁ። መልካም በዓል እንዲሆንላችሁም እመኛለሁ። ምስጋናዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም፣ እኔ በምመራው አዲስ አበባ ሀገረ ስብከት ስም እና በመላ አማኞቻችን ስም ነው ማቀርበው። ክብር ሁሉ ለእናንተ ይሁን። በጣም አመሰግናለሁ። መልካም በዓል እንዲሆንልን እመኛለሁ።
ክቡራን የከተማ አስተዳደራችን ከፍተኛ አመራሮች፣ ክቡር አቶ ታምራት አበጋዝ የአዲስ አበባ ሃይማኖት ጉባኤ ጸሐፊ፣ የተከበራችሁ የሃይማኖት አባቶች፣ የተከበራችሁ የከተማ አስተዳደራችን ነዋሪዎች፣ እንኳን ለ2017 የዳመራ ዋዜማ በሰላም አደረሰን አደረሳችሁ ማለት እፈልጋለሁ። አገራችን ኢትዮጵያ በተለይም ደግሞ አዲስ አበባ የህብር አገር፣ ልዩነት በውበት የሚደምቅበት ሀገር ከተማ ሲሆን ከዚህ ውስጥ አንዱ የሆነው በተለይ በመስከረም ወር በርካታ በአደባባይ የሚከበሩ ሃይማኖታዊና ሕዝባዊ በዓላት ይገኛሉ። እንደሚታወቀው ሁሉ አዲስ አበባ የሰላም ተምሳሌት፣ የብልጽግና ተምሳሌት፣ ሕዝቦቿ ነዋሪዎቿ ተዋደው ተግባብተው ተስማምተው በትክክልም ወንድማማችነት እህትማማችነትን የምንለውን ሀሳብ በተግባር የሚኖሩበት ከተማ በመሆኗ እንደ ወትሮው ሁሉ ይህን የህዝብ አደባባይ በአደባባይ የሚከበረውን ትልቅ በዓላት ሰላማዊ፣ ደማቅ በሆነ መልኩ ለማከናወን በቂ የቅድመ ዝግጅት ስራዎች ሲከናወኑ ቆይቷል። የመስቀል ደመራ በዓልን በተመለከተ ከ2312 ደመራ የሚለኮስባቸው ቦታዎች በቂ የቅድመ ዝግጅት ስራዎች የተከናወኑ ሲሆን ቅድም የሃይማኖት አባቶች ሲገልጹት እንደነበረው ይሄ የመስቀል ደመራ በዓል ከሃይማኖታዊ ሀብትነቱ ባለፈ ደግሞ ትልቅ የዓለም ቅርስ የሆነ የዓለም ሕዝቦች እይታቸውን አይናቸውን በሀገራችን የሚያሳርፉበትና የተሳካላቸውም ደግሞ መጥቶ በአካል ጎብኝተው በሚከበረው በዓል ተደመው ተገርመው በህይወት በእድሜ ህይወታቸው የሚያቆዩትን ማስታወሻ ይዘው የሚሄዱ ከመሆናቸው ጋር ተያይዘው ይሄ በዓል በጣም ባማረ በሰከነ በተዋበ መልኩ እንዲከበር ሰፊ የሆነ የህዝብ ውይይት ህብረተሰቡ አንድነቱን ወንድማማችነት እህትማማችነቱን እንዲያረጋግጥ እንዲተባበር ከእምነት ባሻገር የሁላችንም ነው፣ በጋራ ልናከብር ይገባል በሚል እሳቤ የሁሉም እምነት ተከታዮች በጋራ ወጥተው የሚከበሩባቸውን ቦታዎች አጽድተው በዓሉን ለመታደም የሚሄዱ ወገኖቻችን በየመንገዱ እየተባበሩ ውሃ እያቀበሉ ትልቅ ማህበራዊ እሴት እየተገነባ ያለበት በዓል ከመሆኑ ጋር ተያይዞ ይህንኑ ለማረጋገጥ ደግሞ ዛሬ በዚህ በመስቀል አደባባይ ደመራው በሚለኮስበት አካባቢ በሚሊዮኖች የሚቆጠሩ ህዝቦች የሚገኙበት ከመሆኑ ጋር ተያይዞ አዲስ አበባ የጸዳች የተዋበች የማረች ያለች ከተማ ቢሆንም ይህንን ለበዓሉ የተለየ ትርጉም ለመስጠት በማልደው የሃይማኖት አባቶችም የመንግስት አመራሮችም በጋራ አካባቢውን እናጽዳ፣ አካባቢው የተሻለ ውበት እንዲኖረው እናድርግ በሚል እሳቤ ማልደው እዚህ ስለተገኙ የከተማ አስተዳደሩ ከፍ ባለ መልኩ ምስጋና ያቀርብላቸዋል ማለት ነው። እንደተገለጸው በዓሉ የሀገራችን ሀብት የዓለም ቅርስ ከመሆኑ ጋር ተያይዞ የሰላም ስጋትን ሳይሆን በዓሉ እጅግ ያማረ የተዋበ ሆኖ እንዲዘልቅና በዚህ ውስጥ ደግሞ አብሮነትን፣ ወንድማማችነትን፣ መልካም እሴትን ለመገንባት እንዲያስችለን በማድረግ ከመስቀል ደመራ ቀጥሎ የሚከበረው የኢሬቻ በዓልም እንደዚሁ በርካታ ኢትዮጵያውያን ወደ አደባባይ ወጥቶ በዓሉን የሚያከብሩበት የሚያከናውኑበት ከመሆኑ ጋር ተያይዞ ለዛም እንደ ቅድመ ሁኔታ እንዲያገለግል አጠቃላይ በመስከረም ወራት የምናከብራቸው ትልልቅ የሕዝብ በዓላቶች በቂ ዝግጅት በከተማ አስተዳደሩ የተደረገና በዓሉ ሰላማዊ እጅግ ያማረ ሆኖ እንዲጠናቀቅ የተጠናቀቀ ዝግጅቱ የተጠናቀቀ ስለሆነ በዚህ ሂደት ውስጥ በየደረጃው ያሉ የመንግስት አመራሮች፣ የከተማችን ነዋሪዎች በዓሉ ሰላማዊ ያማረ ሆኖ እንዲከበር የበኩላቸውን ድርሻ እንዲወጡ በአክብሮት እጠይቃለሁ። መልካም የጽዳት ጊዜ፣ መልካም የስራ ጊዜ እንዲሆንልኝ እመኛለሁ። አመሰግናለሁ።
አዲስ አበባ ከተማ አስተዳደር ይህንን ፕሮግራም አዘጋጅቷል። መልካም የጽዳት
ገና አልተነሳም።
አልተነሳም።
ዝቅ አድርግላታ። ምንድን ነው? ዝቅ አድርጉላት።